ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። እንደኔ በሰው ሀገርም ያላችሁ ሰላም ለሀገራችሁ ያብቃችሁ፣ ሀገራችን ኢትዮጵያን ሰላም ያደርግልን እያልኩኝ ዛሬ በአዲስ ነገር መጥቻለሁ። እንግዲህ subscribe፣ like፣ share እያደረጋችሁ ተባበሩኝ። Please please please። በእንግሊዘኛ ልምጣ እስኪ ዛሬ እንኳን እና share አድርጎልኝ ውዶችዬ። እና ደግሞ ዛሬ በ YouTube ብዙ የማውቃቸው YouTube እግዚአብሔር አምላክ ይመስገንና በጣም ምርጥ ምርጥ ጓደኞችን አፍርቼበታለሁ። መልካሞችን ጥሩ ነገርን ያፈራሁበት ነው እና እግዚአብሔር ይመስገን። እና ዛሬ prank ላረጋቸው ነው። ያው የምትወዱትን ሰው ነው ትንሽ እንደው ፈታ የምታረጉት ማን ነው እስኪ ጥሩ ስሜት ያለው ብላችሁ የማይናደድብን ብላችሁ prank የምታደርጉትና ያው አንድ ቀን ግን ከባሰ prank ከባድ ነው የሚሆነው፣ ያቀያይማልም። ግን ትንሽ ቀለል ያለ ነገር ነው የማደርገው ማለት ነው። እና ዛሬ prank የማደርጋቸው አሁን ይሄ ያው አርብ አርብ ስራ ይበዛብኛል። ወደ ማታ አካባቢ ነው ወደ ቲክቶክ ሰፈር ዞር ዞር ስል መኪና ምናምን እያሉ ነው የመዳም ቅመሞች ለአብርሽ መኪና ለመግዛት በጣም ተሰባስበው እያወሩ ነው። እና እኔ ግራ ገባኝ፣ ይሄ ነገር በህልሜ ነው ወይስ በእውኔ እያልኩኝ በጣም በቃ ገርሞኛል። እና ከዛን ለምን እኔ በዚህ አጋጣሚ እስኪ በጣም ልፈትናቸው ጓደኞቼም በሚለው ጀመርኩኝ ማለት ነው። ቴሌግራም ላይ ገብቼ እንደዚህ የምቀርባቸውን ልጆች የተናገሩት ነገር ግን በጣም በቃ እኔ እንጃ እንኳንም እንደዚህ አይነት ጓደኛ ኖረኝ ነው ያልኩትኝ ማለት ነው። እና አሁን ወደ prank ኡ እንሄዳለን ማለት ነው። ጥርግርጌን ያወጡኝም አሉ። እኔ በቃ ሌላ ሰው ምረጂ ከሆነ አበድርሻለሁ፣ ሰጥሻለሁ ያለኝም አለና እስኪ ወደ መልካሞቹ ጓደኞቼ ልውሰዳችሁ። ከዘምዘም ጀምራለሁኝ ማለት ነው። ዘምዘም አሊ እንግዲህ ያው ታላቅ ስለሆነች የእሷን ምክር ደግሞ እስኪ እንስማ። ምን አለች?
ሰላምሽ ብዝት ይበል ማዝዬ። ምን ግን ምን ሰላምሽ ብዝት ይበልልሻለሁ ወይ? ለእነ አብርሽ $100 ልትልኪ $100 እ ማሻላ በጣም ጎበዝ ነሽ። ለመኪና መግዣ ነው። ጠያራ ለምን አገዥላቸውም? መኪናው እኮ ያንስብሻል። ጠያራ ለምን አትገዥላቸውም? አንቺ አሽቃባጭ እሽቅባጭ አሽቃባጭ። እልቅንስ ገንዘብሽን ብርሽን ይዘሽ 40ሽን ሰዓት 24 ሰዓት ተቀምጠሽ አይኔን ቆጠቆጠኝ እንቅልፍ ሊደፋኝ ነው እያልሽ የሰራሽውን ገንዘብ እነሱ እየተዝናኑ መዝናኛ ቦታ ሄደው አታይም እንዴ? አሴሩን እየጠጣ ሲጨፍር ለመጨፈሪያ ነው፣ ለመዘነጫ ነው። ከሱፍ ሱፍ የሚለብሱት፣ ከልብስ ልብስ የሚለብሱት። ሚስኪኑ ግን የተቀደደ ልብስ ለብሶ ከላይ ከፀሐይና ዝናብ ይፈራረቅባቸዋል። አንቺ ደግሞ $100 ልካለሁ ብለሽ ትያለሽ። አንቺ አሽቃባጭ፣ ይሄ $100 ልከሽ ለአንድ ለሁለት ምስኪን ብትሰጪው፣ ሆዱን ብትሞይው፣ የታረዘውን ብታለብሽው ትጸድቂበታለሽ። ለእነሱ ግን ብትሰጪው ምንም ጽድቀት የለውም። ይሄን ልንገርሽ፣ አላህ ደግሞ የሚፈቅደው አይነ በሲር ሽማግሌ ሰርቶ የማይበላ አቅመ ደካማ የሆነ ሚስኪን ድሃ ምንም ለሌለው እርዱ ነው የሚለው። እነሱ እሽኮለሌ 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 ያሉ ጭፈራቸውን ሲፈልጉ ክትፏቸውን ሲፈልጉ አሲራቸውን ሲፈልጉ ኧረ የፈለጉትን ኪሳቸው እጃቸውን ቀርቅረው እየደነሱ እየጨፈሩ ለነሱ ዶላር የምትልኪ ምንድን ነው አንቺ አሽቃባጭ?
እንግዲህ ዘሙ እንደዚህ ያው ጥርግርጌን አውጥታኛለች። ወደ ቀጣይ እንሄዳለን ማለት ነው። ወደ ቀጣዩዋ እንሂድ እስኪ።
ጌታ ሆይ ቶሎና ማለት ማዕዝነት ነሽ። እኔ መች ሰማሁ
ባንቺ
ጉዴን እዚህ ተቆልሎ ቁጭ ያለውን መልእክት ለመቻየው ገና አይደል እንደያየው ያለሁት ማለት የምን መኪና አልገባኝም።
አይ ለእኔ ቢጤ ሊሰጥ ነው ነዳያንን ላበላ ነው ብትይ okay እሰጥሻለሁ። ማርያምን ዞር ብዬ አይኔንም አላሻም። ግን እንዴ የምን መኪና ነው ለሱ? ምንድነን እኛ? ምን ማለት አልገባኝም። ማናቸው ደግሞ ቃል እየገቡ ያሉት? ኧረ በመድኃኔዓለም እመቤቴ፣ ወዴት እየሄድን ነው? የማዳም ዶክተሮች ወዴት እየሄድን ነው? ቆይ ችግራችን ምንድን ነው? ጭራሽ መኪናም ልገዛለት። እኔ ቲክቶክ ላይ ፎቶቸውን ለጥፎ የሚያሞግሱት ነገር ራሱ ግራ ገብቶኝ ሰው ፈጣሪ ረስቶ ለሰው ስሰግድ እያየው ግራ እየገባኝ ገና ለገና መኪና ልገዛ። ኧረ ቅዱ አንቺ አርፈሽ ቁጭ በይ ማርያምን። የት እየዋልሽ ነው? ቆይ አንቺ እማምላክን ቁጭ በይ። በጣም ነው የሚያስጠላው። ነገርኩሽ፣ ጸጥ ብለሽ ቁጭ በይ። ጭራሽ መኪና ልገዛ መድኃኒዓለም።
እንግዲህ ባንቺ በዚህ መልኩ ጥርግርጌን፣ ኧረ ስንቱ እንደናንተ አይነት ጓደኛ ስላለኝ ፈጣሪን አመሰግነዋለሁ። ራሳቸውን የሚያስከብሩ እንቁ የመዳም ቅመሞች ማለት ነው። እንግዲህ በጣም የተናደደችው ደግሞ ወደ ፋጡም እንሄዳለን። ፋጡም ወለየዋ።
ሰላም ማዕዝዬ፣ እንዴት ነሽ? እኔ ደህና ነሽ ወይ? እኔ ሰላም ነኝ አልሐምዱሊላ። Record ሽን እኮ ገና እየሰማሁት ነው የኔ ማር ማዕዝ፣ ደህና ነሽ? ተሻለሽ ወይ? ምን አልሽኝ? ኧረ ፈጣሪ ያንቺ የምን ሆናችሁ ነው እናንተ ሰዎች እንዴ? ዘምዘም እኮ ማታ እንደዚህ ብላ በጣም ነበር ያናደደች፣ ደሜን ያፈላችሁ። ጭራሽ አንቺም ለእነ አብርሽ ትኛለሽ። እንደው በሰፈራችሁ የተቸገረ የለም እንዴ? ቆይ ማይታመመ ያጡ ልብስ የሌላቸው የሚበሉት የሚጠጡት የሌላቸው በጣም የተቸገሩ ሰዎች የለም እንዴ በአካባቢያችሁ እናንተ በሀገራችሁ? ጭራሽ እኔ አብርሽ ምን ስለሆነ ነው እኔ ለሱ ብር ማዋጣው? የማየው የእሱን ቪዲዮ የማየው ለእኔ በቂ ነው። እንደውም እኔ ይኸውልሽ ከአሁን በኋላ እነሱ መከታተል አቆማለሁ ማለት ነው። አይገርማችሁም? ማታም ዘምዘም እኮ እንደዚህ ብላኛለች። ጭራሽ ደግሞ አንቺም ትጠይቅኛለሽ እንዴ? ሀሳቡ ይዞኝ እኔ ስንት ምረዳዋለን እርዳ ካልኩኝ ሀቢብቲ እናንተ ምን አይነት ጅሎች ናቸው ግን? ኧረ ፈጣሪ ትዕግስቱን ስጠኝ። ኡፍ ያምሻል እንዴ? እስኪ ለቤተ ክርስቲያን ለመስጂድ እንትን እንበል፣ አጀር የምናገኝበትን ከፈጣሪ የምንወደድበትን ማለት ፈጣሪን የሚያስደስት ነገር እናድርግ እስኪ። ለዘነታ ለ YouTuber አመመኛ አላለ ቸገረኛ አላለ። ኧረ ተው ጅላቱን እባካችሁን፣ እባካችሁን። የአረብ ሽንት ቤት እየፈገፈግን መዳም እየሰደበች ነይ ጂቢ ወድ እያለች እንትን እያለቻችሁ አለባበሱ ስላማረኝ አንድ ሰው ፊልሙ ወይም ድራማው prank ኡ ስላማረኝ ለሱ ብር አዋጥቼ መኪና መግዛት አለብኝ እኔ? ሀሳቡም አይይዘኝም። ጅሎች እናንተ እዛው እየሰበሰባችሁ ስጡ፣ አያገባኝም።
ወይኔ ፋጡም ጥርግርጌን ያወጣችኝ የኔ ማር ስወድሽ እኮ። እንደዚህ ልባም ሴቶችም አሉ። እነዛ ደግሞ ልባቸው የጠፋ እዛ ቲክቶክ ተሰብስበው እንደዚህ እንዳሉት ያሽቋልጣሉ ማለት ነው። እና እስኪ ወደ ቀጣዮቹ እንሂድ። የኔ ጉዶች እኮ ምርጥ ምርጥ ናቸው። ማርያምን የኔ ጓደኞች እናንተ ስላላችሁኝ በጣም ነው የማመሰግነው የምር እና በጣም ምርጥ ጓደኞቼ። እስኪ ፍቅርዬን ደግሞ እንስማ።
ሰላም ላንቺን ማዜ፣ እንዴት ነሽ? ደህና ነሽ? እማ አለሁ እግዚአብሔር ይመስገን። ማዜ አንቺን ማጠመቁሽ የኔ እናት አይዞሽ። ብር ብዙ አለሽ ማዜ? እስቲ ንገሪኝ ስንት ብር አለሽ? ትርፍ ብር ካለሽ ማለት ነው የተቸገሩ የተራቡ የተጠሙ አለ ለእነሱ ስጫቸው። እሺ የኔ ውድ እድ መኪና ልገዛ። ኧረ እናቴ አርፈሽ ተቀመጭልኝ። እነሱ ጠግቦ እኮ ነው ብር ተርፏቸው ወይም ደግሞ የብር አጠቃቀም አላወቁበትም ማለት ነው። ምናልባት ኢትዮጵያ ላይ ማለት ነው የእውነት እንነጋገር ከተባለ ኢትዮጵያ ላይ ያኔ እናቷ አባቷ ብር ይቸግራቸዋል፣ ገንዘብ የላቸውም። አዳሜ ግን እዚህ ምድረ ራሴ ይታወቃለሁ ብላ እዚህ ሚዲያ ላይ ለምትመጣ ሁላ ገንዘባቸውን ጉልበታቸውን ዝም ብለው በከንቱ ያወጣሉ። በኋላ ከዚህ ወደ ሀገር ቤት ስትሄድ ደም እንባ ነው የምታለቅሰው ማለት ነው።
እንግዲህ ፍቅርዬም የዚህን ያህል መክራኛለች ማለት ነው። እንግዲህ ያልኳቸው ያው ለአብርሽ መኪና ሊገዙ የመዳም ቅመሞች ቲክቶክ ላይ ተሰብስበዋል እና እኔም ቃል ገባሁ እና እርዱኝ ነው የኔ ውዶች፣ የመረርር ነው ያሉት። እና ምን ለስራ ቆይ እኔ አርብ አርብ ማለት ነው ስራ ከጨረስኩ ማታ ማታ ያው የምሰራው ቪዲዮ ያው ተጠዋት ጀምሬ ስራ ስለምሰራ አርብ አርብ ማታ ላይ ነው እንደዚህ ያልኳቸው። እንግዲህ እስኪ እንቀጥል፣ ሌላም አለ። እንግዲህ አሁን ፉፉ ከፉፉ ልጀምር።
አልገባኝም ግን የምርሽ ነው? ስለምን ቃል ነው የምታወሪው? አንቺ የቀለድሽ ነው። እኔ ሲጀመር አሽቃባጮች እንዴት እንደሚያስጠሉኝ፣ ይሄ እንደዚህ ያደረግንላቸው እንደዚህ ሆንላቸው የሚሉት ማለት ነው። ማድነቁንስ አድንቂያቸው። እኛ ብዙ አርቲስቶች አሉ ሲጀመር አንጋፋ አርቲስቶች የምናደንቃቸው። ቆይ ግን የኛ ሕዝብ ሲባል ሲጀመር በቃ ላለው ሰው ማሽቃበጥ ሆነ ስራችን። አንቺም ከአሽቃባጮቹ አንዱ አሆንሽ። የምርን ይሄን ካንቺ አልጠብቅም። ብዙ ነገር ታውቂያለሽ፣ የፈጣሪ ሰው ነሽ። ከቸርች ለምስኪኖች ስንት ሰው አለ መብላት መጠጣት የማይችል፣ የአንድ ብር ውሃ ያጣ፣ ጭራሽ መኪና። በጣም ነው የምር። እኔ እንጃ ማለት በጣም ስለምወድሽ ስለማከብርሽ ትርፍ ቃል ልናገርሽ አልፈልግም፣ ግን ሁለተኛ ይህን ቃል መስማት አልፈልግም ከአንቺ የምር ማለት ነው። ካልሆነ ግን በስልኬ ነው የማጠፋሽ።
በስልኬ ነው ማጠፋሽ አለችኝ። ወይኔ ጉዴ! አሁን ምርጥ ምርጥ ምክር ነው ይሄ ራሱ። ወይኔ አምላኬ! እስቲ ቅድስትን እንስማ። የታለች ቅድስት? ወይኔ አይ ግን የገባቸውም አሉ። ያንቺ prank አያልቅም prank ነው እንዴ ያሉኝም አሉ። የኔ ሚስኪኖች።
እኮ አንቺ መዓዛ ነሽ አብርሽና ሩታ መኪና ገዛላችኋለሁ ብለሽ ቃል የገባሽው ከጓደኞቼ ጋር ብለሽ እኮ አንቺ ራስሽ ወይስ ተቀይረሽ ነው ማለት እንዴት ልበልሽ? ቀይረው አንቺ ቦታ ሌላ ሰው አድርገው ነው እንጂ እውነት መዓዛ አይደለሽም። ማለቴ ስልሽ ስንት የተቸገረና ስንት ጎዳና ላይ የወደቁ ልጆች እያሉ ለእነሱ መኪና ገዛላችኋለሁ ብለሽ ቃል ገባሽ። መዓዛ እኮ መዓዛ ራሷ ማለት ነው። Prank ነው ወይስ?
እቺ ሚዳቆ የሆነች prank ነው ትላለች። የሆነ ነገርም ሳወራት prank ነው። እኔ እኮ በቃ ጓደኞቼ እየራቁኝ ነው በ prank ምክንያት። አይ እስኪ አሁን እዚህ ጋር አንድ ውልክፍ ፀሐይ አለች።
ቲክቶክ እሺ ጥፋ ደግሞ ቲክቶክ ላይ ተሰባስባ አላለችም እና እዛ ስራ ፈታ አዳሜ ድዷን ያሰጣች እንደሆነ የገንዘብ ምንነት ያልገባት ወላ እዛ ስትገለፍጥ ብትውል ፀሐይ አብሬ ልገለፍጥልሽ ነው እዛ የነገርሽኝ። ቲክቶክ እሺ ጥፋና እንግዲህ ከዚህ በይ። ሁለተኛ እንደዚህ አይነት ጥያቄ ይዘሽ እንዳትመጪ እኔ ጋ ስንት የምረዳው ሰው አለኝ እናቴ። ለአብርሽና ለእንትን አላለችም። ስማቸውንም ራሱ አንቺ ስጠሪያቸው ነው ያወቅኳቸው እንጂ አላቃቸውም እኮ እኔ ዩቲዩብ ሰፈር ሲያሯሩጧቸው ነው የማውቀው፣ ፎቶቸውን እየለጠፉ እኔ ስለማላቃቸው የማላቀውን ሰው መርዳት ደግሞ አልፈልግም። Okay።
እንግዲህ ፀሐይ እንደው ጥርግርጌን በሉት በቃ ቲክቶክ አባሽ ይጥፋ አለች እና እስኪ መዲን እንስማ።
ይኸውልሽ እኔ ማለት ማርያምን ችግር የለውም እኔ ብር ብለህ ነው አይደለ? ስለዚህ ታዲያ እነሱ ጤነኛ ናቸው፣ ይሰራሉ አይደለ? ሙሉ ጤነኛ ናቸው፣ ይሰራሉ አይደለ? ያገኛሉ አይደለ? እና እኔ እንጃ ማዝዬ፣ እኔ ጌታ ምስክሬን ችግር የለውም በብር በኩል ላበድርሽ እችላለሁ፣ ግን ለእነሱ ተምታደርጊላቸው ማለት ለእነሱ ተምታደርጊላቸው ጎዳና ላይ አንድ አባት ይወደቃልና አሉና እነሱን አንስተሽ ልብስ ብታለብሻቸው እና የቀን ጉርሳቸውን የምሳቸውን ብቻያቸው ጌታ ምስክሬን ትልቅ ዋጋ አለው። እና እነሱ ጤነኛ ናቸው፣ ልጆች ናቸው፣ ወጣት ናቸው፣ ይሰራሉ፣ እየሰሩም ነው፣ እየሸቀሉብንም ነው። ይስሩ፣ መልካም ነው። ግን አትሳሳች እሺ ውዴ፣ የምሬ ነው የምልሽ። ለእነሱ ከምታደርጊ ጎዳና ላይ የወደቁትን አንድ አባት ምሳ አብልተሻቸው ፎጣ ብገዥላቸው በሰማይ ቦታም ትልቅዬ ቦታ አለሽ ለነፍስሽ ማለት ነው። እና እኔ እንጃ ስልሽ እንዲህ ልልሽ አልችልም፣ ግን ላዩ
እሺ ያው ቪዲዮውን አጠራጠር እያረኩ ነው። መዲ ያው ሁሉም እንደዚህ ነው ያሉት። እግዚአብሔር ያክብራችሁ በእውነት እንደዚህ ልባም ሴት በብዛት ሲኖር ነው ጥሩ። እንደዚህ ልቧ የጠፋች ሴት ግን ለቤተሰቧም አትጠቅምም፣ ለወደፊት በቃ ለእኛ ለሴቶች ራሱ አትጠቅምም። በቃ ምንም የምታስተምረው ነገር የለም። ጥራ ግራ እዚህ እየለፋች ለማይሆን በቃ አለ አይደለ እንኳን አይደለም ለእነሱ ፍቅረኛ ብላ ለያዘችው ሁል ቀን የምትሰጥ ሴት ደስ አትልም። በቃ ጥሩ አይደለም። መቼም ህይወቷን አትለውጥም። ወይ እሱን አልጠቀመችውም ወይ ራሷን አልጠቀመችም። ምክንያቱም እኔ እንጃ ከባድ ነው። እስኪ ፋጡም ደግሞ አለች። ፋጡም ወለየዋ አይደለችም። እሷማ ደሟን የፈላው።
ማዜ እንዴት ነሽ? ሰላም ነው ወይ? እኔ ደህና ነኝ አልሐምዱሊላህ። ተሻለሽ? ዳንሽ እንዴ? ደስ ይላል ማለት ነው ሀሳብሽ ማለት ነው።
ደስ ብሎኝ ተንኮል እያሰብኩ አይደል እንዴ እዚህ ጋር ነቅታለች። እሷ እንኳን ቀልድ እንደሆነ።
እና ልታግዢ ልታግዙት በላይ በላይ ነው ለመሆኑ የሚዋጣው። እናዋጣለን እንግዲህ ያው እንደ አንድ ኢትዮጵያዊ ዜጋ ግዴታ ከሆነ ማለት ነው። እና የቀለድሽ ስለሆነ ይመችሽ ማለት ነው እንጂ እንዴት ነው የመዳም ቅመሞች ለአንድ YouTuber መኪና ሲጀመር እሱ መች መኪና ግዙልኝ አለ። ወጣት ነው፣ በእግሩ ይሂድ፣ በእግሩ ይሽከርከር። እንዴ ምን ያደርግለታል መኪና ሆ።
እንግዲህ ይኸው እንደዚህ ብላለች ፋጡ እኮ ግዙልኝ አላችሁ ሙዚ አርጉኝ ብሏችሁ ነው የመዳም ቅመሞች። አንዳንድ አቤት አሽቃባጭ የተባልኩት ግን በጣም ከባድ ነው። ተዘሙ ነው የሚጀምረው። ብቻ ውዶችዬ ያው prank አርጊያችኋለሁ። የኔ ምርጦች ምርጦች ናችሁ። ሌሎችም አሉ ያልመለሱ አሉ። በእርግጥ አልሰሙትም voice ኤን ማለት ነው። እና በእነዚህ ራሱ ትምህርት ወስዳለሁ ማለት ነው። በጣም ምርጦች እየተቸገረ አለ ብለው በልባቸው ሁሉ ስንት ሚዲያ ላይ እናያለን። እዚህ ሲያበሉ ሲያጠጡ እየለመኑ ሲረዱ እያየን ነው። ለእነሱ ስጡ እባካችሁ ሴቶች፣ ልባችሁ አይደፈን። ኧረ በስማም ደግሞ ስማቸው ልንገራችሁ እዛ ላይ እከሊት ወለየዋ እከሊት ወለየዋ የሚባሉ ነው የሚበዙት። እና ምከሯቸው። የምር ሲያስጠሉ እንዴት እንዳስጠሉኝ። ያው ብቻ እኔ እኮ አታድንቁ አይደለም፣ ማንም ሰው ያድንቃቸው። በነገራችን ላይ እኔ ቪዲዮአቸውን አላይም፣ የት እንዳሉ ራሱ አላቅም። ፀሐይ እንዳለችው ያው ፎቶቸውን በየዩቱብ ላይ ሲያሯሩጣቸው ግዴታ ማየት ስላለብን አጫውቱ ላይ እሱን እያየን ነው እንጂ እያየሁ ነው እንጂ እኔ በፍጹም ጭራሽ አላቃቸውም የት እንዳሉ። ወይኔ እንደዚህ ሆነች እንደዚህ ያረገች እንዴ ድራማ በቃ ማለት ይታያል ይታያል። ጥሩ ነው ስሩ፣ እናንተም ሸቅሉባቸው። ግን ይሄንን በቀደም እንደውም ጫማ ግዢላቸው ምናምን ራሱ ተቆርጦ መጥቶ አይቻለሁ። አሁን ያቺ ጫማ ገዢዋ የመዳም ቅመም ምን ቤት ናት? ኧረ ደሞ ትልቅ ናት እኮ ስታስጠላ። እና ብቻ ልቦና ይስጣችሁ ነው የምለው። መልካም ቀን። ልባችሁ ወደ ሰላም መንገድ ይመለስ። ልባችሁ የጠፋ ሴቶች ቻው። እስካሁን ስለነበረን ጊዜ አመሰግናለሁ። የኔ ምርጦች ጓደኞች በጣም ምርጦች ናችሁ። ያው እንግዲህ እንደማላደርገውም የሚያውቁ ጓደኞቼ አሉ። ሌሎቹ ደግሞ ያው እንግዲህ አንቺ አሽቃባጭ እለዋል። ሰላማችሁ ይብዛልኝ።